የበዓል ጊዜ እንደዚሁም የተለያዩ ድግሶችን ስንደግስ እንደሚታወቀው በምንበላው ምግብ ውስጥ በተለይ ወጥ ውስጥ የተለያዩ ቅመማ ቅመሞችንና ቅባት የበዛበትን ነገር እናካትታለን። ይህ ነገር ደግሞ ለጤናችን ምን አይነት ጉዳት ያመጣብናል? ጉዳትስ እንዳያመጣብን ቅድማ ማድረግ ያሉብን ቅድመ ጥንቃቄዎች ምንድን ናቸው? አያምጣውና ድንገት ቢያመን ደግሞ ቶሎ ለመፈወስ ምን ማድረግ አለብን? በዝርዝር አብረን እንወያያለን። ቆይታችሁን ከኔ ጋር አድርጉ። ጤና ይስጥልኝ። ለመላው የክርስትና እምነት ተከታይ እንኳን ለፋሲካ በዓል በሰላም አደረሳችሁ አደረሰን እያልኩኝ ዛሬ የውይይታችን ርዕስ የሚሆነው የፋሲካን በዓልን ምክንያት በማድረግ እንደሚታወቀው በበዓል ጊዜ የተለያዩ ቅባት የበዙበት ምግቦችና መጠጦችን እንጠቀማለን። ይህ ደግሞ ለጤናችን አደጋና ሕመም ሊያስከትልብን የሚችል ነው ማለት ነው። ለቻናላችን አዲስ ከሆናችሁ ቻናላችን subscribe በማድረግ ቤተሰብ የሆኑ። ታዲያ የተለያዩ ቅመማ ቅመሞችና ቅባት የበዛበት ምግቦችን ስንጠቀም እንዴት ነው ሊጎዳን የሚችለው የሚለውን ምክንያቱም ከተወያየን በኋላ መፍትሄዎቻቸውን በመጨረሻ ላይ እንወያያለን። ቆይታችሁን እስከ መጨረሻ ከኔ ጋር በማድረግ ተከታተሉኝ። ታዲያ ቅባት የበዙበትን ምግቦችን በዝርዝር ስናይ እንደሚታወቀው ስጋ፣ የዶሮና የከብት ስጋም ሊሆን ይችላል፣ ቅቤ፣ የተለያዩ ቅባቶች፣ ወተት እና እንቁላል ናቸው ማለት ነው። እነዚህ ምግቦች ከፍተኛ የሆነ ቅባት ነክ fatty የበዛባቸው ናቸው። ስለዚህ እነዚህን ምግቦች በበዓል ወቅት አዘውትረን ስለምንጠቀም ለተለያዩ ህመሞች ልንጋለጥ እንችላለን ማለት ነው። እነዚህ ቅባት የበዛባቸው fatty የበዛባቸው ምግቦች ለመፈጨት ረጅም ጊዜ ይወስድበታል። ቶሎ እንደ ሌላኛው ምግብ ቶሎ አይፈጭም፣ ረጅም ሰዓት ይቆያል ማለት ነው። ረጅም ሰዓት ቆየ ማለት ደግሞ ለመፈጨት ሲል የሐሞት ድጋፍ ይፈልጋል። ሐሞት ደግሞ ወደ ጨጓራችን ፈሰሰ ማለት ከፍተኛ የሆነ የጨጓራ ቁስለት፣ የሆድ ህመም፣ እንደዚሁም የልባችን ማቃጠል፣ እዚህ አካባቢ የማቃር የማቃጠል ስሜት ይሰማናል ማለት ነው። እና ማድረግ ያለብን ቅባት የበዛበት ወይም fatty የበዛበት ምግብ ስንመገብ በትንሽ በትንሹ መሆን አለበት። ምክንያቱም ቶሎ ቶሎ ስለማይፈጭ discomfort ይሰማናል። የሆድ መነፋት፣ የሆድ ቁርጠት እና ለተቅማጥ ለተለያዩ ችግሮች ልንጋለጥ እንችላለን። እና fatty ስንመገብ ቶሎ ቶሎ እንዲፈጭ በትንሽ በትንሹ መሆን አለበት። በመሀል በመሀል ደግሞ ሌላ ምግቦችን ማካተት ያስፈልጋል ማለት ነው። በተጨማሪ ይህ fat የበዛበት ምግብ ቶሎ ካለመፈጨቱ የተነሳ አንጀታችን እንዲጠብ ያደርጋል። አንድ ላይ tight ያደርገዋል። ያኔ ለተለያዩ ችግሮች እንጋለጣለን። ከፍተኛ የሆነ የሆድ ቁርጠት፣ የሆድ መነፋት፣ ጋስ ሆዳችን ውስጥ የመሙላት፣ እንደዚሁም የማስገሳት፣ የአፍ ጠረን መቀየር፣ እንደዚሁም የማቅለሽለሽ ባህሪ፣ ልባችን ላይ ማቃር ማቃጠል፣ በዚህ በቀኝ ሆዳችን አካባቢ ላይ ከፍተኛ ውጋት ያለው ህመም ስሜት፣ ሆዳችን ቁዝሬ ማለት፣ የማጨናነቅ discomfort ሊሰማን ይችላል ማለት ነው። እና fatty የበዛበት ነገር ስትጠቀሙ ጥንቃቄ ማድረግ ያስፈልጋል። በተለይ ደግሞ ጾመኛ የሆናችሁት ለተወሰነ ጊዜ እንደዚህ አይነት ምግብ ሳትበሉ ስለቆያችሁ ለአንጀት እንደ አዲስ ይሆናል እና ያ ነገር የተለያዩ ችግሮች ሊያስከትልብን ይችላል ማለት ነው። በተጨማሪ fatty ና ፕሮቲን የበዛበት ምግቦችን ስንጠቀም አንጀት ውስጥ ባክቴሪያ እንዲራባ ምክንያት ይሆነዋል። ያ ደግሞ የሆድ ህመምና ተቅማጥን ያመጣል ማለት ነው። ሌላው fatty ወይም ቅባት የበዛበት ምግቦችን ስንጠቀም የአንጀት contraction ይጨምራል። አንጀት contract ያደርጋል፣ እንደዚህ ይጨመቃል ማለት ነው። ያኔ ለሆድ ቁርጠትና ህመም እንጋለጣለን። እንደዚሁም ደግሞ ከፍተኛ የሆነ ተቅማጥ ይኖራል። ምክንያቱም አንጀት እንዲህ contract ሲሆን ሲጨመቅ ቶሎ ቶሎ ወደ ሽንት ቤት መመላለስ ይኖራል። ሌላውና ዋና ብዙ ሰው የሚቸገርበት ቅባት፣ በርበሬ፣ ቅመማ ቅመሞች የበዙበት ምግቦች ስንመገብ ወደ ላይ የማለት፣ የማቃጠል፣ የማቃር ስሜት፣ ምቾት ያለመሰማት፣ ጨጓራን የማቃጠል የህመም ስሜት ይሰሙናል። ያ ከምን ምክንያት የሚመጣው? እነዚህ ቅባት የበዙበት ምግቦች ስንጠቀም ይሄ esophagus ማለት ምግብ የሚያወርድ ቱቦ እና ሆዳችን መሀል ላይ sphincter አለች። የዘግታ የበላነው ምግብ ወደኋላ back እንዳያደርግ የምትቆጣጠር sphincter ማለት ነው። ልክ እንደ በር ማለት ነው። እና ያቺ sphincter ቅባት የበዛበት ምግቦች ስንጠቀም reflex ትሆናለች። Reflex በምትሆንበት ጊዜ ትከፈታለች። ያ በር ይከፈታል ማለት ነው። ያኔ የበላነው ምግብ ወደኋላ back ያደርጋል። ወደኋላ ሲመለስ እዚህ አካባቢ ላይ የማቃጠል፣ ደረት ላይ የማቃጠል፣ የማቅለሽለሽ፣ የአፍ ጠረን መቀየር እና ምቾት ያለመሰማት ችግር ያጋጥመናል ማለት ነው። በተጨማሪ ለትንታ ያጋልጠናል። በተጨማሪ ደግሞ የበዓል ጊዜ ወይም የተለያዩ ድግሶች ሲኖሩ የተለያዩ አይነት ምግቦችን እና መጠጦችን አንድ ላይ አቀላቅሎ መጠቀም እና በአንድ ጊዜ ብዙ መጠን ያለው ምግብ መመገብ በጣም ከፍተኛ የሆነ ጉዳት አለው ማለት ነው። ታዲያ ከፍተኛ ቅባትና ቅመሞች የበዙበት ምግቦች ስንጠቀም ለእንደዚህ አይነት ችግሮች ልንጋለጥ እንችላለን። እና እንደዚህ አይነት ችግሮች ካጋጠሙን ምን ማድረግ አለብን? መፍትሄዎቻቸውስ ምንድን ናቸው? ብለን በዝርዝር ስናይ፣ እንደሚታወቀው የበዓል ጊዜ ወይም የተለያዩ ድግሶች ሲኖሩ የምንመገበው ምግብ ውስጥ ከፍተኛ የሆነ ቅባት ወይም ቅመማ ቅመሞችን እንጨምራለን። ስለዚህ ማድረግ ያለብን የምንጨምርበትን የቅባት መጠን መቀነስ፣ መመጠን ያስፈልጋል። በተጨማሪ ደግሞ ስንመገብ በትንሽ በትንሹ መሆን አለበት። በተለይ ጾመኛ ሆናችሁ ከተወሰነ ጊዜ በኋላ የምትመገቡ ከሆነ አንጀታችሁ ለዛ ቅባት አዲስ ይሆናል እና ለህመም ትጋለጣላችሁ፣ ለሆድ ቁርጠትና ለተቅማጥ ትጋለጣላችሁ ማለት ነው። ቅድም እንዳልነው ቅባትና ቅመማ ቅመሞች የበዙበትን ምግቦችን ስንመገብ የጨጓራ ህመም፣ የደረት ማቃጠል፣ የማቃር ስሜቶች ሊሰሙን ይችላሉ። ስለዚህ እንደዚህ አይነት ችግሮች እንዳይሰማችሁ በመሃል በመሃል ሌላ ምግቦችን መጠቀም፣ ፋይበር የበዛባቸው ምግቦች ልክ እንደ ሀባብ፣ ፓፓያ አይነት ምግቦችን መጠቀም ጨጓራ ማቃጠልና የማቃር ስሜቱን እንዲቀንስላችሁ ያደርጋል ማለት ነው። በተጨማሪ ውሃ፣ ወተት እንደዚሁም የሎሚ ውሃ ምናምን ስትጠቀሙ የጨጓራ ማቃጠልና የማቃር ስሜት እንዳይኖርና እንዲቀንስላችሁ ያደርጋል ማለት ነው። ሌላው fatty ወይም ቅባት የበዛበት ምግቦች ስንጠቀም ሐሞት ያንን fatty ለመፍጨት ወደ ውጭ ይፈሳል። ታዲያ ይሄ ሐሞት እንዳይፈስ የምንመገበውን fatty መጠን መቀነስ ያስፈልጋል ማለት ነው። በትንሽ በትንሹ ማድረግ አለብን። ይሄ ሐሞት ወደ ውጭ ፈሰሰ ማለት የጨጓራ ቁስለትን ያስከትልብናል። ስለዚህ ቅባትና fatty የበዛበት ምግቦችን መቀነስ፣ መመጠን ያስፈልጋል ማለት ነው። እንዲሁም የተለያዩ ምግቦችና መጠጦችን አንድ ላይ በማቀላቀል መጠቀም የለብንም። እንደዚህ ስናደርግ ለጨጓራ ህመም፣ ለተቅማጥ እና ለተለያዩ ችግሮች ሊያጋልጠን ይችላል። የምትመገቡት ምግብ አንድ አይነት አንዴ ከተመገባችሁ ሌላውን ቆይታችሁ መመገብ ያስፈልጋል ማለት ነው። አንድ ላይ የሚቀላቀል ከሆነ ለሆድ ህመምና ለተለያዩ ችግሮች ልትጋለጡ ትችላላችሁ። የምትመገቡትን የምግብ መጠን መመጠን ያስፈልጋል። በአንድ ጊዜ የምትመገቡት የምግብ መጠን ብዙ ከሆነ በዛ ውስጥ ብዙ የፋቲና የቅባት መጠን ይኖረዋል። ስለዚህ ያ ደግሞ ለጨጓራ መጨናነቅ፣ ለጨጓራ ቁስለትና ለተቅማጥ ሊያጋልጣችሁ ይችላል ማለት ነው። ሌላው ቅባት የበዛበትን ነገር፣ በተለይ ቅቤ አይነት ነገር የበዛበት ምግብ ስትመገቡ ለትንታ ልትጋለጡ ትችላላችሁ። ቅድም እንዳልነው እዚህ ጋር የ esophagus sphincter ሯ ስትከፈት የበላነው ምግብ ወደ ላይ back ሊያደርግ ይችላል እና ስለዚህ ለትንታ እንዳትጋለጡ ስትተኙ ትራስ ከአንገታችሁ ስር አድርጋችሁ ይህን ወደ ላይ elevate በማድረግ መተኛት ያስፈልጋል ማለት ነው። ይህን ሁሉ አድርጋችሁ የማይሻላችሁ ከሆነና የጨጓራ ማቃጠል፣ ማቃር ስሜት የሚኖር ከሆነ antacid የሆኑ መድኃኒቶችን ጤና ተቋም በመግዛት መጠቀም ያስፈልጋችኋል። በተጨማሪ ምግብ ከበላችሁ በኋላ ቀለል ያሉ እንቅስቃሴዎች ማድረግ፣ ልክ እንደ walk እንቅስቃሴ ማድረግ የበላችሁት ምግብ ቶሎ digest እንዲሆን ያደርጋል ማለት ነው። ታዲያ ዛሬ ቅባት ወይም የተለያዩ ቅመማ ቅመሞች የበዙበት ምግቦችን ስንጠቀም ምን አይነት ችግር ሊያጋጥመን ይችላል፣ መፍትሄዎቻቸውስ ምንድን ናቸው የሚለውን ውይይት ያደረግነው ይህን ይመስል ነበር። በድጋሜ ለቻናላችን አዲስ ከሆናችሁ ቻናላችን subscribe፣ like፣ share እንደዚሁም በ comment ስር ሀሳባችሁን እንድታጋሩን እንፈልጋለን። በድጋሜ መልካም የፋሲካ በዓል ይሁንላችሁ። ሰላም ሁኑ። ቸር ሰንብቱ።